ይኸውልህ አይዟችሁ። አይዞህ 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 እየጨረሰ ስለሆነ።
አንተ ወዝ ነክቶ ነው። እሺ ቀስ አድርገው።
ኑ ልጆች አትለያዩ፣ አትለያዩ።
አንተ ምንድን ነው ቀረጽከኝ አይደል?
ብቻ ሽክው ክው ስትይ።
አሁን የምታዩት የነበረው በጣም ሰፊ የነበረው የሰዎች መቆራረስ እንደገና የመፍረስ ነገር ነው በሰዓቱ። ይሄ ገነተ ኢየሱስ ተብሎ ይጠራ ነበር በሰዓቱ የነበረው ማለት ነው። እና አፄ ሱስንዮስ መጀመሪያ ያስተከሉት የነበር ገነተ ኢየሱስ ነው። እሳቸው ናቸው ማለት ነው። እሳቸው ይህን ገነተ ኢየሱስን ካስተከሉ በኋላ ቅድም የነገርኳችሁ ታሪክ አለ። የካቶሊክ እምነት የሚያስገቡበት ማለት ነው። አስገብተው በሚያጥኑበት ሰዓት ላይ ብዙ ነገር አፍርሰዋል። እንዳልኳችሁ አፍርሰው ተሰልፏል። እና በሰዓቱ ላይ በደዌ ተመተው ነበረ። ታሪኩ ያው ካወቃችሁት ምናልባት ይሄን ታሪኩን ለማወቅ ከፈለጋችሁ ታገኙታላችሁ። ኢትዮጵያ የመለሰ ከተማ የሚል መጽሐፍ ስታነቡ ከዛ ታገኙታላችሁ። በደዌ ተመተው ነበር። ምላሳቸው ተጎልጉሎ እንደገና ተጎልጉሏቸው አወ ንጉሥ የነበረ እሳቸው የነበሩ እና ልክ እንደዛ በሆነበት ሰዓት ላይ ቤተ መቅደስ የሰዓቱ የነበረውንም ያላቸው ነው ቤተ መቅደሱ ረክሷል እና ብለው ታቦቱ እንዲወጣ ተደረገ። አሁን አንድ ሰው ወይም አንድ የመልክ ቢገባ ወደ ቤተ መቅደስ ቢገባ ራሱ ነው እንጂ የሚኮነንበት ቤተ ክርስቲያኑ አይረክስም። በሰዓቱ ግን ያለው የቤት የተጫነ አይምሮ ስላለ ረከሰ በሚል እንዲወጣ ተደርጎ አሁን ፒያሳ ላይ አደባባይ ኢየሱስ አሁን የሚነገረው ታቦት ገነተ ኢየሱስ ከዚህ የነበረው ታቦት ወደዛ እንዲገባ የተደረገ ማለት ነው። በሰዓቱ አፄ ሱስንዮስ በደዌ ሲመታ አፄ ፋሲል ንጉሥ አፄ ፋሲል የነበረ ዳግ እስጢፋኖስ እየተማረ ነው የነበረ በሰዓቱ ላይ ማለት ነው። ይሄ ነገር ተነገረው። አፄ ፋሲል ከመጣ በኋላ ማህበረ ስላሴ የሚያውቁ አለ? ማህበረ ስላሴ ገዳም፣ ማህበረ ስላሴ ገዳም ወደ መተማ ስትሄዱ ያለ ገዳም ነው። ከዛ አባ አምደ ስላሴ የሚባሉ አባት ነበሩ፣ የጎፉ አባት። በሰዓቱ ታስረው ራሱ ጸሎት ነው ብለው በግብ አንዳንድ እንጀራ ይገባላቸው ነበር። እና 40 ቀን ታስረው ሲወጡ 40 እንጀራ ገብቶላቸው 40 እንጀራው ትኩስ እንጀራ የነበረ ነው በሰዓቱ የነበሩት አባት። ወደ እሳቸው ጋር ሄዶ አፄ ፋሲል ጸሎት እንዲያደርግላቸው ይቅርታ እንዲለምንላቸው ጠይቆ እዛ በኋላ እሳቸው ጥያቄ አቅርበው እዛ በኋላ ከሰማይ መስቀል ወርዶላቸው አፄ ሱስንዮስ እንደባረኩትና አፄ ሱስንዮስ ከደዌው እንደተመለሰ ከዛ በኋላ ፋሲል ፊትለስ ፋሲል ኢየሱስ ተብሎ አፄ ፋሲል እንዲነግስ ተደረገ ማለት ነው። እና ልክ እንደምታዩት ወጥቷል። ይህ እንደምታዩት በጣም ፈራርሶ ነው ያለው ከጥበቃም አንጻር እና ደብሩ ወደ ዛጎ እንዲገባ ተደርጓል። በዚህ መያዝ ያለባቸው ደብሩ ርዕሰ አድባራት ዳግሚት ደብረ ሊባኖስ ነው የሚባለው። ዳግሚት ደብረ ሊባኖስ የሚለው ስያሜ የተሰጠው ቅድም እንደነገርኳችሁ ታቦቱ የመጣው ከደብረ ሊባኖስ ነው። አስቀድሞ የሚመጣ የተደረገው ከደብረ ሊባኖስ ስለመጣ ዳግሚት የሚለው በቅዳሴ ሰዓት ላይ ለደብረ ሊባኖስ ተብሎ ጸሎት የሚደረግ ወይም ዝማሬ ቢዘመርም ለደብረ ሊባኖስ ነው። በሰዓቱ ላይ የደብረ ስም እየገባ ይዘመር የሚዘመር ስለ ደብረ ሊባኖስ ተብሎ ይያዛል። ዳግሚትም ተብሎ የሚጠራ የብቻ ነው። አንዳንድ ዝም ብሎ ስም ለመውጣት አባዜ ስለያዘ ነው። ለሌላ ስምም ይሰጣል። ዳግሚት የሚለው አዲስ አበባ ላይ ሰምቻለሁ። ግን ይሄ ቀጥታ ከታሪክ ይዘቱ ጋር ያለ ስለሆነ ነው የተሰጠው። ከዛ ቀጥሎ ርዕሰ አድባራት የሚለው የሚሰጠው ለተክለ ሃይማኖት ከዚህ ለእኛ ደብር፣ ለደብረ ሊባኖስ እና ለአክሱም ከሶስቱ አይሰጥም። ግን ያን አሁን ታቦቱ ሄዷል ከዛ በሚል ስያሜ ያው ርዕሰ አድባራት የሚል አደባባይ ኢየሱስም ተሰጥቶታል። ያው በተለምዶ ሰው የመውሰድ አባዜም ስላለበት እንጂ ርዕሰ አድባራት ነው። የአድባራት ርዕስ ተብሎ ነው የሚሰጥ ለሶስቱ ነው። የሚገርመው ሶስቱም ደብሮች እንዳልኳቸው አክሱምም፣ ደብረ ሊባኖስም ይህም ደብር የአስተዳዳሪያቸው ስም እጨጌ ተብሎ ወይም ጸባቴ ተብሎ ይጠራል። አሁን ጨጌው ስለቀረ ጨጌው በጳጳስ ስለሚያዝ ጸባቴ የሚለው ስያሜ ለሶስቱ ደብር ብቻ ነው የሚሰጥ፣ አስተዳዳሪያቸው ስም የሚሰጥ ማለት ነው። ከዚህ ዋና አስተዳዳሪ በሚሆንበት ሰዓት ላይ ጸባቴ የሚባለው ስያሜ የሚሰጥ ለዋና አስተዳዳሪ ነው። ከሶስቱም ደብር እንደዛ ነው የሚሰጥ እና ጸባቴ የሚባለው ስም ለሶስቱ ደብር ብቻ ነው የሚሰጥ እና ደብረ ሊባኖስን ብትሄዱ አስተዳዳሪ ጸባቴ ተብሎ ነው የሚጠራ። ከዛም ብትሄዱ ጸባቴ የሚለው ስያሜ ከዛ ነው የሚሰጠው ማለት ነው። እና ታቦቱ ከዚህ ወጥቶ ቀጥታ ወደ ምን ገባ ነው ያልኳችሁ? ወደዛ ማለት ነው። እና ከዛ ላይ ብዙ ጊዜ ምህላ ሲደረግ እንትን አለ፣ 8,000 ለተሰዉት ለመነኮሳቶች የሚሰጥበት የጸሎት ሰዓት አለ። በጣም ነው በነበሩት እንጂ ከዛ ምህላ የምታደርሱ ከሆነ ብትጠይቁኝ የሚነገራቸው ከዛ ይደረጋልና ረከሰ በሚል ወደዛ እንዲገባ ተደርጓል። ፋሲለደስም ከዛ ከገባ በኋላ ማስመለስ እየቻለ አላስመለሰውም። ምክንያቱም እሱ በነበረበት ሰዓት ላይ በፊት ነገስታቶቻችን በጣም የሚያስደስቱት ወደ ፍርድ ሲገቡ ስጋ ወደሙ ተቀብለው ነበር የሚገቡ የነበሩት። ምክንያቱም ፍርድን የሚፈርዱ ራሳቸው እንዳልሆኑ የእግዚአብሔር ፍርድ እንደሆነ ለመናገር ስለሚፈልጉ ስጋ ወደሙ ተቀብለው ነበረ ፍርድ የሚያደርጉና ሊፈርድ ሲል ቀጥታ አደባባይ ኢየሱስን እያየ ስለሚፈርድ እግዚአብሔርን እያየ ነው ማለትም ፍርድ አያጓድልም የነበረበት ሰዓት ላይ ማለት ነው። ለዛ ነው ፋሲለደስ ብዙ ጊዜ ለመተቸት አይቀርም በነበረበት ሰዓት ላይ ማለት ነው። እና እንደዛ ያለ ነው ታሪኩ። የበለጠውን እስኪ ሌላ ጊዜ ብትመጡና ታሪኩ በጣም የተያዘ ብዙ ሰፊ ነገር አለ። ያው ትላልቆች አባቶችን ይዘን ሌላ ደግሞ የበለጠ እውቀት ያላቸው አሉ። እንደዛ አድርገን እናስጎበኛቸዋለን። እንግዲህ ያለን ይሄ ነው። እናመሰግናለን። ልትወጡ ነው? በቃ እንደዛ ከሆነ እንደውላቸውና ይምጡ ወደዚህ፣ በዚህ አስፋልቱን አግኝተን እኛም አስፋልት እንሄዳለን።
የትኛው የተሻለ ነው ለመውጣት?
ሙሉ ታሪኩን።